ደስታዬን የማካፍሎት፣
ሚስጥሬን የማውጋዎት፣
ሲከፋኝ ልቤን የማጫውቶት ቤተኛው ነኝ።
ይህ ፕሮግራም በሳምንት 2 ቀን ቤተኛው ነው።
ቤተኛ።
ውድ የቤተኛ አድማጮች እንደምሰነበታችሁ። በጉጉት የምትጠባበቁት የቤተኛ ፕሮግራም ሰዓቱን ጠብቆ አሁን ጀምሯል። ዛሬ ባለታሪካችን ስናፍቅሽ ለማ ከምታጫውተን ታሪክ ላይ በጥቂቱ ላሰማችሁ።
የሆነ ብርታት ነው የሚሰጠኝ። በቃ ምት የሚባል ነገር አያስብም።
በሁለተኛ ደረጃ ተማሪዎች ላይ በተለይ ደግሞ ሴቶቹ ላይ አንዳንድ ጉልበተኛ ወንዶች የተለያዩ ጥቃቶችን እንደሚያደርሱ እንሰማለን።
ደብተር ምናምን ይደብቁብናል class ውስጥ።
ፊት ካልሰጠሻቸው አይሳፈጡም።
ከዛሬ ቀን ጀምሮ ሚስቱ ነሽ እንደዚህ አይነት ነገር ነው የተናገረኝ።
ሙሉ ዝግጅቱን ወደ በኋላ ላይ እንድታደምጡ ትጋብዛችኋለሁ። ለ20 ደቂቃዎች ቆይታችሁ ከኔ ጋር ይሁን። አንድነት አማረ ነኝ። ስናፍቅሽ በጣም ብዙ ጓደኞች አሏት። ትምህርት ቤትም ሰፈር ውስጥም ሁሉም ከሷ ጋር መሆንን መጫወትን እንደሚወዱ ትናገራለች። በተለይ የሚቀርቧት የሴት ጓደኞቿ ደግሞ በአንድ ነገር በሚገባ ያውቋታል። እናም አንዳንዴ በጣም የምታስፈልጋቸው ጊዜ አለ። ለመሆኑ ስናፍቅሽ በምን ይሆን የምትታወቀው? ዛሬ ልታጫውተን ተዘጋጅታለች።
በጣም ኃይለኛ ነኝ። ከሰው ተጣልቼ ምናምን ወደኋላ ማለት አላውቅም። መደባደብ ነው በቃ ይዤ ተመትቼ ገብቼ አላውቅም። በጣም ነው የምማታው ልጆችን። አንድ ቀን ጓደኛዬ አብረን አንድ ቦታ ነው የምንማረው። ቡና አለ በራችን ላይ ጥላ ነገር ነው። እዛ ጥላ ስር ቁጭ ብያለሁኝ። ቁጭ ብዬ ያለው ያቺ ጓደኛዬ ከዛ መጣችና ምን ሆነሽ ነው ምናምን ስላት፣ አይ እኔ እኮ የሆነች ጓደኛዬ መንገድ ላይ አግኝታ እኮ ሰደበችኝ። መስደብም አይደለም ለመማታት ቃጣችም ስትለኝ በቃ እኔ የሆነ እንደ ጉልቤ ነገር ተቆጥሬ ማለት ነው። ሰፈር ውስጥ በቃ የሁሉም ጓደኞቼ ያውቁኛል እኔን። ስትናገር ጉልበተኛ ነገር አድርጋ ስለነገረችኝ የሆነ ውስጤ የሆነ ደስ ነው ያለኝ። እኔ ነገ ጠዋት ችግር የለውም እንገናኛለን፣ አንድ ቦታ ነው የምንማረው፣ አንቺም እሷም አንድ ቦታ ነው። እኔ ግን እሷን አግኝቻት እንዴት አድርጌ እንደምቀጠቅጣት እኔ ነኝ ማሳይሽ ምናምን ነገር አልኳት። ከዛ ልጅቷ እሺ አለች። በጣም ደስ አላት። እንዳንቺ አይነት ጓደኛ ለኔ እንኳን ኖረኝ ምናምን ብላ በቃ ኩራት ተሰምቷት ትታ እሷ ወደ ቤት ሄደች። አደርን። በማግስቱ ጠዋት ትምህርት ቤት ሄድን። እሷ ያቺ ልጅቷን የሰደበቻት ልጅና እኔ አንድ ክፍል ነው የምንማረው። እኔ ከፊት ወንበር ነው የምቀመጠው፣ እሷ ግን ከኋላዬ ወንበር ነው የምትቀመጠው። የተሰጠንን ጽሁፍ ራሱ እየጻፍኩኝ የለም እየዞርኩ ነበረ የምመለከታት ያቺ ልጅ። በቃ ቁጭት አድሮብኛል። ልመታት በቃ በጣም ወስኛለሁ። ለምን ትመታታለች? እሷ የሆነ በቃ አቅም እንደሌላት ደካማ ነገር ቆጥራት ነው አይደለም የሰደበቻት። 30 ጊዜ ነበረ በቃ እየዞርኩኝ ማየው። ተምረን ጨርሰን የተወሰነ በቃ ደቂቃዎች ናቸው የቀሩት ልንወጣ ከትምህርት ቤት። ከዛን እኔ የሆነ በቃ ቁንጥንጥ ነው ያደረገኝ እሷን ለማግኘት እሷን ለመምታት በቃ ሮጥ አልኩኝና ሄድኩና አማርኛ አስተማሪዬን ነው ፍቃድ የጠየቅኩት። ስል ምን ሆነሽ ነው ሲለኝ፣ አይ እኔ ሽንት ወጥሮኛል አልኩት። ደብተሬን ወገቤ ልብሴ ስር አደረኩኝና ሽንት እኮ አልያዘኝም። እኔ በቃ ነገር ፍለጋ ነው የወጣሁት። እኔም ልክ ገና እንደወጣሁኝ ደውል ተደወለ፣ ወጡ ተማሪዎች። እኔም እየሮጥኩኝ እየገሰገስኩኝ ወደ ሰፈሬ ደረስኩ። ሰፈሬ ስደርስ ከኛ ቤት ፊት ለፊት ላይ ሀብታሞች ቤት ፊት ለፊት ላይ እንትን አለ የሆነ ቦይ መኪና የሚተላለፍበት። እዛ ቦይ ስር በቃ ቁጭ ብዬ ያቺ ልጅ አግኝቼ ብቻ መቀጥቀጥ ነው ታየኝ። ከሰው ጋር ብትመጣ ራሱ ወደኋላ አለ። ከዛን እንዳጋጣሚ ሆኖ እሷ ልጅቷ ብቻዋን ደብተሯን ይዛ ክልው ክልው እያለች ትመጣለች። ስትመጣ ብቻ ከቦይ ስር ማንም ያየኝ ሰው የለም። ቦይ ስር ጉትት አድርጌ አስገብቼ እናቴ አንድ ሰው ግራና ቀኝ የሚያይበት ቦታ የሌለበት ለምን እንደዚህ ብለሽ ሰደብሻት ብዬ ቀጥቅጬ። ብዙ ጊዜ ከሰው ስደባደብ ፊት እንዲህ ቡጭቅ ማድረግ በጣም ደስ ይለኛል። ፊት ማበላሸት ደስ ይለኛል። ፊቷን ልይስል አልያዝም አለች። በቃ ልጅቷ እየተወራጨች ልትመታልኝ አልቻለችም። በእናትሽ ኧረ በእናትሽ ኧረ በእግዚአብሔር አትምቺኝ፣ በእናትሽ ምን አደረኩሽ? በእናትሽ እኔስ ጓደኛሽ አይደለሁ? አብሬሽ ያደግኩት ጓደኛሽ አይደለሁ? እሷ ብቻ ናት እንደ ጓደኛሽ ምናምን እያለች ትለምናኝ ነበረ። ከመታዋት በኋላ ከእጄ አፍት ልካ ከሄደች ወዲህ ቀጥ ብዬ ያው እንደ ሰላማዊ ሰውን እንዳልመታው እንዳልደበደብኩ ሰው ሆኜ እቤት ገባሁ።
ምሳዬን በልቼ ምን ብዬ ካረፍኩ ምን ካልኩ በኋላ ወደ ማታ አካባቢ ላይ የልጅቷ ቤተሰቦች መጥተው ልጅ እኮ ልጃችንን እንደዚህ እንደዚህ ቦይ ስራ አስገብታ ቀጠቀጠቻት ማንም ሰው ባሌለበት ምናምን ብሎ ሲል በቃ እኔ ልጄን እቆጣታለሁ፣ እኔ የፈለገችሁትን አድርጌ መታታለሁ፣ ገርፋታለሁ ምናምን ነገር ብሎ እነሱን ሸኛቸው የልጅቷን ቤተሰቦች። ከዛን እኔ ስገባ የለም ወንድ ነሽ እሺ የመጨረሻ እኔ እንዴት አባቱ ደስ እንደሚለኝ እንደዚህ አይነት ምን ልሁን በቃ እኔ እግዚአብሔር ቦን አንቺ ወንድ አድርጌ በፈጠርኩሽ ነበር ምናምን እያለ father ደስ አለው አባቴ። ካሁን በኋላ አንቺ ላይ የሚመጣ ነገር አንቺን የነካ ሰው እኔን የነካ ነው። ተመትቼ እንድገባ አይፈልግም father። ከተመታውማ የዛለታ ኃይለኛ ዱላ ነው የሚጠብቀኝ። ከኔም የበለጡ ጎረምሶች ሊያጋጥሙኝ ይችላሉ። ግን የፈለገ ነገር ቢሆን ተጣጥሬን ምን ብዬም ደብድቤያቸው እንድገባ ነው የምፈልገው። እሱ ተደብድቤ ፊቴን ተቧጭሬ ተመትቼ ምናምን አልቅሼ ስገባ በጣም ነው የሚናደደው father። ደስ ነው በቃ ያለኝ father። ልብ ልብ ሲሰጠኝ በጣም ነው ደስ ያለኝ። በንጋታው ያቺ የጓደኛዬ ምችልኝ ብላ ማለት ስሞታውን ያቀበለችኝ ጓደኛዬ ጠዋት ሳገኛት ያቺ ጓደኛችን አግኝቼ ስለመታውላት በጣም ነው ደስ ያላት። ካሁን በኋላ ማንም ሰው ቢነካኝ እንኳን ላንቺ መጥቼ ነው የምናገረው። ክፍል ውስጥ ጠዋት ስንገባ ያው የመታዋት ልጅ ተኮሳትሬ እገባለሁኝ። ስኮሳተር ፊቴን ራሱ አይተው ይፈሩኛል የመታዋቸው ልጆች ማለት ነው። ማንም ቢሆን ቀና ብሎ እላፊ አይናገርም በእኔ ላይ። እላፊ ቢናገሩኝ ደግሞ የፈለገ እዛ ጋር ወላ አስተማሪ ይኑር ወላ ማንም ይኑር የፈለገ አይነት ቅጣት ይድረስብኝ እንጂ አለቃቸውም አንድ ክፉ ነገር ቢናገሩኝ። ስለዛ ማንም ምንም ነገር አላለኝም። ያቺ የመታዋትም ልጅ ራሱ እንደ ቦታዋ በምትቀመጠዋ ላይ ቀጥ ብላ ገብታ ቁጭ አለች። ዝም ብላ ተምራ ወጥታ ሄደች። በማግስቱ ምንም የተናገረችኝ ነገር የለም።
ስናፍቅሽ ለማ ለጓደኛዋ ግዛ ልጅቷን መታታለች። በዚህም እሷ ኩራት ተሰምቷታል፣ ጓደኛዋንም አስደስታታለች። ሳምንትስ ምን አዲስ ነገር ትነግረን ይሆን?
እየተንቀጠቀጥኩኝ ነው ሳናግረው የነበረው። በጣም ደንግጫለሁ።
በደቡብ ድምጽ ኤፍኤም 100.9 ላይ ቅዳሜ በ8 ሰዓት ከ5 እንዲሁም በድጋሚ እሮብ 8 ሰዓት ከ5 ላይ ጠብቁ። አድማጮች በመከታተል ላይ የምትገኙት ቤተኛ የሬዲዮ ፕሮግራምን ነው። ባለፈው ሳምንት እየሰሩ የሚማሩ ልጆችን በተመለከተ አንድ ዝግጅት አቅርቤ ነበር። እናም በዚህ ህይወት ውስጥ ያለፋችሁ ካላችሁ ደውሉልኝ ባልኩት መሰረት በጦና ከሾኔ፣ አስጨናቂ ከሐዋሳ፣ ሳምራዊት ከሀዲያ ዞን፣ ዘሪሁን ከሐዋሳ ዩኒቨርሲቲ፣ ከበደና ሊሬ ከሻሸመኔ ለሰጣችሁኝ አስተያየት ከልብ አመሰግናለሁ። ዛሬም ፕሮግራሙን ተከታትላችሁ በ0916 40 63 73 ደውላችሁ የተሰማችሁን አጫውቱኝ። ስናፍቅሽ ሰፈር ውስጥ የምትፈራ የሴት ጉልበተኛ እንደነበረች ነግራናለች። ከራሷም አልፋ ለሰዎች አግዛ ትደባደብ ነበር። ይህን ጉዳይ መነሻ በማድረግ በተቃራኒው በብዛት ስለምንሰማውና ስለምናየው የወንድ ጉልበተኞች ማውራት ፈለግኩ። በተለይ ደግሞ ትምህርት ቤት አካባቢ ስለሚያስቸግሩ። ቀጥዬ የማቀርባቸው ወጣቶች የኮሌጅ ትምህርታቸውን አጠናቀው ስራ እየሰሩ ነው ያገኘኋቸው። የሁለተኛ ደረጃ ተማሪዎች በነበሩበት ሰዓት ጉልበተኛ ልጆችን በተመለከተ የሰሙትና የደረሰባቸው ነገር እንዳላጫወቱኝ።
አንድ ጊዜ ነው ማለት ልጁ በጣም ኃይለኛ የሚባለው በሰፈር ጨለማ ነው። ትምህርት ቤት አምሽቼ ነው የምመጣው። መጣ ከኋላ ያዘኝ። መያዝ ሲባል በጣም እንትን ያለ አያያዝ አይደለም። ከዛ አንቺ ልጅ በጣም ትጠብሪያለሽ ምናምን ነገር አለኝ። ሌላ ሰው በጣም እንደሚማቱ ምናምን አውቃለሁኝ፣ ግን እሱ ይሆናል ብዬ አልገመትኩም። መብራት ጠፍቷል። ለምንድን ነው ሰው ማታናግሪው ያለኝ? ይቅርታ አላወቅኩም አልኩት። አይ አንቺ ላታውቂኝ ትችያለሽ፣ ጨለማ ስለሆነ መለየት አልቻልኩኝም። ቸርቺስት ነገር ነሽ መሰለኝ ታከሪያለሽ ምናምን ነገር ሲለኝ አይ እኔ አክራሪ አይደለሁኝም፣ ግን ሰው ማላናገረው ስለማላውቅ ሊሆን ይችላል። ከዛ የተወሰነ መንገድ እንደሄድን መብራት ጄኔሬተር ነበር የሆነ ካፌ አጠገብ ስንደርስ ቀና ስል ሳየው ማውቀው ሰው ነው። Group አላቸው፣ አስቸጋሪ የሚባሉ ሰዎች ናቸው። ግን እኔን ሁልጊዜ ሲሄድ እኔም አላናግራቸውም እነሱም አያናግሩኝም። መጠጥ ጠጥቷል። ወደፊት ሰላም እልሃለሁ፣ ሌላ ከኔ የምትፈልገው ነገር አለ አልኩት። አይ በጣም ግን መንጠባረርሽ እንድታቆሚ እፈልጋለሁ አለኝ። ከዛ የተጠባረርኩኝ ከሆነ ማቆም እችላለሁኝ። ሰላም እልሃለሁ ወደፊት፣ አመሰግናለሁ አሁን አልኩትና እሱ እንደቆመ ነው እየሮጥኩኝ በር ከፍቼ ገባሁኝ።
በእኔ በታላቄ ጊዜ መማር አይበለው የተማሩት የዛን ጊዜ ለቤተሰብ በግልጽ የደረሰብሽን ነገር በማትናገሪ ጊዜ ነው ትፈሪያለሽ። ታላቅ ወንድም ደግሞ እኛ ቤት የለምና አንድ ልጅ አለ፣ በተለይ ስሙን አሁን መጥቀስ ጥሩ አይደለም እና በቃ የእሱ ልጅ ዝና እኔ ገና ህፃን ልጅ እያለሁ ነው የማውቀው። እሱ ልጅ ነው የሚፈራው። ሴት ልጅ high school ደረሰች፣ የእሱ ልጅ ነው የሚፈራው። በቃ ከወደደሽ ነይ ብሎ ጫካ ይዞ ሄዶ ሴቶችን መድፈር ልጁ ባህሪው ከስሙ ቀጥሎ የሚታወቅበት ምግባሩ ነው። እኛ ያንን ነገር ሰምተናል። መፍራትም ማለት እና የሆነ mood ተለምዶ ነበረ። ማንም ሰው ከወደደሽ ያ ሰው መጥቶ አያናግርሽም። ግቢ ውስጥ ጉልቤ የሚባሉ ፎራፊ በጥባጭ ለሚባሉ ተማሪዎች ነው ሄደው ወንዶች የሚናገሩት። በቃ ይታወቃሉ። እነዛ group ኦች የኛ batch ኦች ናቸው። እነዛ ትልልቆች ናቸው፣ እኛ የኛ batch ኦች ናቸው። ነይ ሲለኝ ወዲያው ነው በቃ ተንቀጠቀጥኩኝ፣ አላበኝ ስለው ነይ ምናምን ምንም ምግባር የላቸውም። እዛን እየፈራው ጓደኛዬ ነይ ብዬ ስጎትታት አንቺኛዋ ተመለሽ አንቺ ነው ያለው። ከዛ እሺ ብዬ ቀጥታ ሲሄድ ቀን ምንም ምንም ፍቃዴን አልተጠየኩም፣ ምንም አላልኩም። እጄን ይዞኝ ልጁ ጋር ሄደና አንድ ጠብርበታለሁ ብትይ ምናምን ከዛሬ ቀን ጀምሮ ሚስቱ ነሽ እንደዚህ አይነት ነገር ነው የተናገረኝ። እምቢ አትይም እሺ ነው ያልኩት። ከዛን ልጁን ተዋወቅኩት፣ ያልበኛል፣ እግሬ ይንቀጠቀጣል። ቀጥ ብዬ class ገብቼ ነው ወንበሬ ላይ ተደግፌ ያለቀስኩት፣ ድሮ የሰማሁት ነገር። ከዛን ቀን ወዲህ መሽሎክለክ ሆነ ስራዬ። በቃ ትምህርት ቤት መሳቀቅ፣ ስወጣ ስገባ ነግሯቸው ሰላም አትለኝም አታናግረኝም ብሎ ይመቱኛል። እንዲህ ይሆናል ብዬ ከተማሪ መጨረሻ መውጣት፣ እረፍት common ነው። Ninth አልወጣም ፈርቼ ማለት ነው።
10+2 ተማሪ ነበርኩ የዛ ሰዓትና የዛን ዕለት ውጤት ልንወስድ በሄድንበት ሰዓት ላይ ነበር ነው። እሱ ከኔ ጋር ቁጭ ብሎ ነበረ ልጁ ማለት ነው። ወሬ ነበረ በሁለቱ መካከልና እኔ አለሁበት ወሬው ላይና አሉባልታዎች ነበሩ እና የዛን ዕለት እንደ ድንገት ጠራኝና ሄድኩኝ። ምንድነው ምናምን ሲል እንዲህ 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 ብሏል ምናምን ሲል አላለም አልኩት። እና ይሻልና ተነስቶ ጎትቶ አንዴ ይለዋል። መደባደብ አይችልም ነበር ያኛው፣ ድብድብ አይችልም። መንፈሳዊ ሰው ስለነበረ ያኛው ጉልበተኛ ነው። በቴስታ ሲለው ልጁ ነሰር በነሰር ይሆናል። ከአረብ እናት ደም በደም እየሆነ ቤት መሀል ስገባ እኔን በቴስታ ሲለኝ ጥርሴ መታኝ ልጁ ማለት ነውና ያ ጉልበተኛ እስካሁን ትዝ ይለኛል። የኔን ጥርስ አልቆኛል።
ሐዋሳ በሚገኘው ታቦር ሁለተኛ ደረጃና መሰናዶ ትምህርት ቤት አንዳንድ ተማሪዎችን አግኝቼ ጉልበተኛና አስቸጋሪ ተማሪዎች አሉ ወይ ብዬ ጠየቅኳቸው።
C ክፍል ዴቭ የሚባል ልጅ አለ። በጉልበቱ ስለሚተማመን በቃ ጉልበተኛ ነኝ ብሎ ነው የሚያስበው እሱ ማለት ነው። እንደዛ ከግቢ ውጭም ብዙ ተማሪዎች አሉ። ተማሪዎችን መምታት፣ ከተማሪዎች ላይ እቃ መዝረፍ የሚመሳሰሉት።
የለውም፣ እኔ ማውቃቸው የለውም። እዚህ ትምህርት ቤት የገጠመኝ ነገር የለም። ግን ሌላ ትምህርት ቤት ድሮ ላይ ወንዶች በጣም ነበር ሴቶች የሚያስቸግሩት። አሁን ለምሳሌ ስታልፊ ምናምን የሆነ የምትፈሪውን ነገር ይናገሩሻል፣ ያሸማቅቁሻል። ሌላ ደግሞ ደብተር ምናምን ይደብቁብናል class ውስጥ።
አዎ ሰምቼ አውቃለሁ፣ አይቼም አውቃለሁ። ሰምቼ ማውቀው ያው ከዚህ ተማሪዎችን ሴቶችን ሲመቱ ምናምን በጉልበታቸው እነሱን አይቻቸዋል። ለምሳሌ አላናግርሽም ምናምን ሲሉ እጃቸውን ጎትተው የሚያናግሩ አሉ። እና በግድ እና ጎበዝ ተማሪም ከሆነች በጉልበት መልስ ምናምን ይወስዳሉ። እንደዛ አይነት አሉ።
ኧረ በጣም አሉ፣ ይለክፋሉ ሴቶችን። ለምሳሌ መንገድ ላይ አሳልፉ ነው በግድ ያናግሩናል እጅ እስከ መያዝ ድረስ። እዛ በጣም አሉ ጉልበተኞች መንገድ ላይ የሚያስቸግሩ። እኔ በጥፊ መትቼ አውቃለሁ ወንድን። ተሰብስበን ነበር እያለፍን የነበረው እና መጀመሪያ ምንም አላሉኝም ስናልፍ ለከፉን መሀል ያለችው ምናምን እያሉኝ ነበረ። ጸጥ ብዬ አለፍኩም። ከዛ ስመለስ ለካ ብቻዬን ነኝ፣ ተሰብስበዋል። አንዱ መጣና እጄን ያዝ ሲያደርገኝ ዞር፣ እኔ አልወድም ደግሞ እጄን ሲይዙኝ እጥፊ ስለው በቃ ጓደኞቹ ሳቁ። ሲስቁበት ተወኝና እሱም ሄደ።
አቶ መስፍን አፈወርቅ በሐዋሳ ታቦር ሁለተኛ መሰናዶ ትምህርት ቤት guidance ና counseling ክፍል የተማሪዎች አማካሪ ናቸው። በፊት በጣም አስቸጋሪ ተማሪዎች እንደነበሩ፣ ዛሬ ግን ተማሪዎቹ ላይ ከፍተኛ ስራ ተሰርቶ በጣም እየቀነሰ መምጣቱን አጫወቱኝ።
ቀደም ሲል እንደተባለው ጉልበተኛ ተማሪዎች ነበሩ። በሴት ተማሪዎች ላይ በመምህራንም ላይ ጥቃት ያደርሱ ነበር እና በተለይ ይሄ አሰራር እንግዲህ የመማር ማስተማሩን ሂደት የሚያውክና ጥሩ ሁኔታ የማይፈጥር እንደነበረ ብዙ ጊዜ እንግዲህ ይታወቃል። በዛም ወቅት እንግዲህ የተማሪዎችን ባህሪ ለማድረግ ብዙ ስራዎችና ብዙ እንቅስቃሴዎች ይደረጉ እንደነበር አስታውሳለሁ። እንግዲህ አንደኛ ያው ትምህርት ቤቱ አመራሩ የሚሰጠው ስራ አለ፣ ሁለተኛ መምህራኖች የሚወስዱት እርምጃ አለ። በሶስተኛ ደረጃ በእኔም ክፍል በዚህ በሳይኮሎጂ ክፍል ምክር እና የመሳሰሉት ነገሮች በየጊዜው ለተማሪዎች እንዳስፈላጊነቱ ሲሰጡ እንደነበር የምናስታውሰው ነገር ነው። ወላጆችም ደግሞ እዚያው አካባቢ እየመጡ ከወላጆች ጋር ምክክር የሚደረጉበት እና ጥሩ ጥሩ ፕሮግራሞች እንደነበሩ አስታውሳለሁ። ሶስት ደረጃ ያላቸው እርምጃዎች ነበሩ። አንደኛውና ትልቁ ነገር እኛም ሁል ጊዜ ዋጋ የምንሰጠው ተማሪዎችን ማስተማር ነው። ሁለተኛው እነዚህ የባህሪ ጉድለት ወይም ደግሞ በጉልበት የሚያምኑ ተማሪዎችን በመለየት አንደኛ የቃል ተግሳጥ በመስጠት፣ ሁለተኛ ደግሞ የጽሁፍም ማስጠንቀቂያ መስጠትም ሁለተኛው አማራጭ አድርገን የምንወስደው ነገር ነው። ሌላው ሶስተኛው ብዙ ጊዜ የምንጠቀምበት እንደነዚህ አይነት ተማሪዎችን በጣም ከፍ ያለ ችግር በተለይም ደግሞ በተማሪዎች ላይ እንዲሁም ደግሞ በትምህርት ቤቱ የመማር ማስተማር ላይ ችግር የሚፈጥሩ ተማሪዎችን ምንድነው የምናደርገው? ወላጆቻቸውን አምጥተን ከወላጆቻቸው ጋር በመነጋገር በቀጥታ ከትምህርት ቤት እናግዳለን። በዚህ ደረጃ ላይ በተለይ ሶስተኛው ደረጃ ላይ የሚደርስ ብዙ case አላይም በእኛ ትምህርት ቤት condition ማለት ነው። አይኖሩም ብሎ መገመት አይቻልም። ነገር ግን በተለይ ከ2000 ዓመተ ምህረት ወደዚህ እንደነዚህ አይነት ተማሪዎች በግልጽ ትምህርት ቤት ውስጥ አይታዩም። በእርግጥ በአንዳንድ መረጃዎች በአንዳንድ ሪፖርቶች ላይ የምንሰማው ምንድነው ከትምህርት ቤት ውጪ በከተማ አካባቢ እንደዚህ አይነት እንቅስቃሴዎች እንዳሉ እንሰማለን። አሁን ያለው የተማሪዎች የስነ ምግባር ደረጃ በጣም ተሻሽሎ በአብዛኛው 90% ማለት ይቻላል፣ እንዲያውም አንዳንድ ጊዜ 95 ማለት ይቻላል፣ በአብዛኛው ትምህርታቸውና ትምህርታቸው ላይ ብቻ የሚያተኩሩ ተማሪዎች ሆነው ነው ያገኘናቸውና በጣም በተረጋጋ መንፈስ፣ በተረጋጋ አእምሮ እና በተረጋጋ ስነ ምግባር ነው ትምህርታቸውን ሲከታተሉ የምናየው። ነገር ግን ይሄን ስንል ግን መጠነኛ ችግር የለም ብለን አንገምትም። መጠነኛ ችግሮች ይኖራሉ። አሁን በተለይ በወንድ ተማሪዎቻችን አካባቢ ከስነ ምግባር ወጣ ያሉ አንዳንድ ባለባበስ፣ ባነጋገር እና ባስተሳሰብ ወጣ ያሉ ተማሪዎች እናያለን። እና እነዛን ተማሪዎች እንግዲህ ለመመለስ አሁንም ትልቅ ስራ ነው እየተሰራ ያለው። የምናደርጋቸው ነገሮች ቅድም ያልኳቸውን ነገሮች እንደተጠበቁ ሆነው አሁን ተጨማሪ ስትራቴጂዎች ተነድፈው ተማሪዎችን ለመርዳት በተለይም በስነ ምግባር ረገድ ተማሪዎችን የበለጠ ለመርዳት እንዲቻል የበር ላይ አገልግሎት አለ። ተማሪዎች አርፋጅ እንዳይሆኑ፣ በተለይም ደግሞ ሴት ተማሪዎች በወንድ ተማሪዎች ተጽዕኖ የሚደርስባቸው እንዳይሆኑ የምናደርጋቸው ነገሮች አሉ። በክፍልም ውስጥ እንግዲህ የተለያዩ አደረጃጀት አላቸው። ይሄ 1 ለ5 የሚባል እና ከዛም አለፍ ብሎ የስነ ምግባርም ሁኔታ የሚቆጣጠሩ በየክፍሉ ደረጃው ስለተዋቀሩ እነዚህ ነገሮች ሁሉ አሁን መልካም ሁኔታ እየፈጠሩ ነው ያሉ ማለት ነው። በትምህርት ቤት ደረጃ በተለይ የስነ ምግባር ችግር አለባቸው ብለን የምንጠረጥራቸውን ወይም ደግሞ በዛ ደረጃ ናቸው ተብሎ የሚታሰቡ ልጆችን ወደ ቢሮ በማምጣት አስፈላጊውን ምክክር በማድረግ እንግዲህ ሁኔታዎች እየተመቻቹ ነው ማለት ነው።
አድማጮች፣ ለዛሬ ለእናንተ ያልኩት ፕሮግራም ይህን ይመስላል። በቀጣዩ ሳምንት ከሌሎች ዝግጅቶች ጋር ተመልሰን እንገናኛለን። የቤተኛም ፕሮግራሞች በየትኛውም ጊዜና ስፍራ በድረገጻችን www.etharc.org/ቤተኛ ላይ ማድመጥ ትችላላችሁ። አብሬያችሁ የቆየሁት አንድነት አማረ ነኝ። መልካም ሳምንት።
ይህ ፕሮግራም ተዘጋጅቶ የቀረበላችሁ የኤድስ መረጃ ማዕከል ከደቡብ ድምጽ ሬዲዮ ኤፍኤም 100.9 ጋር በመተባበር ሲሆን በጆንስ ሆፕኪንስ ዩኒቨርሲቲ Center for Communication Programs እና በኢንተርኒውስ ኔትወርክ የቴክኒክ እገዛ እንዲሁም በሲዲሲ ኢትዮጵያ በኩል ከፔፕፋር በተገኘ የገንዘብ ድጋፍ።
Father ደስ ነው በቃ ያለኝ። ፋዘሬ ልብ ልብ ሲሰጠኝ በጣም ነው ደስ ያለኝ። በንጋታው ያቺ የጓደኛዬ ምችልኝ ብላ ማለት ስሞታውን ያቀበለችኝ ጓደኛዬ ጠዋት ሳገኛት ያቺ ጓደኛችን አግኝቼ ስለመታሁላት በጣም ነው ደስ ያላት። ካሁን በኋላ ማንም ሰው ቢነካኝ እንኳን ላንቺ መጥቼ ነው የምናገረው። ክፍል ውስጥ ጠዋት ስንገባ ያው የመታኋት ልጅ ተኮሳትሬ እገባለሁኝ። ስኮሳተር ፊቴን ራሱ አይቶ ይፈሩኛል የመታኋቸው ልጆች ማለት ነው። ማንም ቢሆን ቀና ብሎ እላፊ አይናገርም በእኔ ላይ። እላፊ ቢናገሩኝ ደግሞ የፈለገ እዛ ጋር ወላ አስተማሪ ይኑር ወላ ማንም ይኑር የፈለገ አይነት ቅጣት ይድረስብኝ እንጂ አለቃቸውም አንድ ክፉ ነገር ቢናገሩኝ። ስለዛ ማንም ምንም ነገር አላለኝም። ያቺ የመታኋትም ልጅ ራሱ እንደ ቦታዋ በምትቀመጠዋ ላይ ቀጥ ብላ ገብታ ቁጭ አለች። ዝም ብላ ተምራ ወጥታ ሄደች። በማግስቱ ምንም የተናገረችኝ ነገር የለም።
ስናፍቅሽ ለማ ለጓደኛዋ አግዛ ልጅቷን መታታለች። በዚህም እሷ ኩራት ተሰምቷታል፣ ጓደኛዋንም አስደስታታለች። ሳምንትስ ምን አዲስ ነገር ትነግረን ይሆን?
እየተንቀጠቀጥኩኝ ነው ሳናግረው የነበረው። በጣም ደንግጫለሁኝ።
በደቡብ ድምጽ ኤፍኤም 100.9 ላይ ቅዳሜ በ8 ሰዓት ከ5 እንዲሁም በድጋሚ እሮብ 8 ሰዓት ከ5 ላይ ጠብቁ። አድማጮች፣ በመከታተል ላይ የምትገኙት ቤተኛ የሬዲዮ ፕሮግራምን ነው። ባለፈው ሳምንት እየሰሩ የሚማሩ ልጆችን በተመለከተ አንድ ዝግጅት አቅርቤ ነበር። እናም በዚህ ህይወት ውስጥ ያለፋችሁ ካላችሁ ደውሉልኝ ባልኩት መሰረት በጦና ከሾኔ፣ አስጨናቂ ከሐዋሳ፣ ሳምራዊት ከሀዲያ ዞን፣ ዘሪሁን ከሐዋሳ ዩኒቨርሲቲ፣ ከበደና ሊሬ ከሻሸመኔ ለሰጣችሁኝ አስተያየት ከልብ አመሰግናለሁ። ዛሬም ፕሮግራሙን ተከታትላችሁ በ0916 40 63 73 ደውላችሁ የተሰማችሁን አጫውቱኝ። ስናፍቅሽ ሰፈር ውስጥ የምትፈራ የሴት ጉልበተኛ እንደነበረች ነግራናለች። ከራሷም አልፋ ለሰዎች አግዛ ትደባደብ ነበር። ይህን ጉዳይ መነሻ በማድረግ በተቃራኒው በብዛት ስለምንሰማውና ስለምናየው የወንድ ጉልበተኞች ማውራት ፈለግኩ። በተለይ ደግሞ ትምህርት ቤት አካባቢ ስለሚያስቸግሩ። ቀጥዬ የማቀርባቸው ወጣቶች የኮሌጅ ትምህርታቸውን አጠናቀው ስራ እየሰሩ ነው ያገኘኋቸው። የሁለተኛ ደረጃ ተማሪዎች በነበሩበት ሰዓት ጉልበተኛ ልጆችን በተመለከተ የሰሙትና የደረሰባቸው ነገር እንዳለ አጫወቱኝ።
አንድ ጊዜ ነው ማለት ልጁ በጣም ኃይለኛ የሚባለው በሰፈር ጨለማ ነው። ትምህርት ቤት አምሽቼ ነው የምመጣው። መጣ፣ ከኋላ ያዘኝ።
ደስታዬን የማካፍሎት፣
ሚስጥሬን የማውጋዎት፣
ሲከፋኝ ልቤን የማጫውቶት ቤተኛው ነኝ።
ይህ ፕሮግራም በሳምንት 2 ቀን ቤተኛው ነው።
ቤተኛ።
ውድ የቤተኛ አድማጮች እንደምሰነበታችሁ። በጉጉት የምትጠባበቁት የቤተኛ ፕሮግራም ሰዓቱን ጠብቆ አሁን ጀምሯል። ዛሬ ባለታሪካችን ስናፍቅሽ ለማ ከምታጫውተን ታሪክ ላይ በጥቂቱ ላሰማችሁ።
የሆነ ብርታት ነው የሚሰጠኝ። በቃ ምት የሚባል ነገር አያስብም።
በሁለተኛ ደረጃ ተማሪዎች ላይ በተለይ ደግሞ ሴቶቹ ላይ አንዳንድ ጉልበተኛ ወንዶች የተለያዩ ጥቃቶችን እንደሚያደርሱ እንሰማለን።
ደብተር ምናምን ይደብቁብናል class ውስጥ።
ፊት ካልሰጠሻቸው አይሳፈጡም።
ከዛሬ ቀን ጀምሮ ሚስቱ ነሽ እንደዚህ አይነት ነገር ነው የተናገረኝ።
ሙሉ ዝግጅቱን ወደ በኋላ ላይ እንድታደምጡ ትጋብዛችኋለሁ። ለ20 ደቂቃዎች ቆይታችሁ ከኔ ጋር ይሁን። አንድነት አማረ ነኝ። ስናፍቅሽ በጣም ብዙ ጓደኞች አሏት። ትምህርት ቤትም ሰፈር ውስጥም ሁሉም ከሷ ጋር መሆንን መጫወትን እንደሚወዱ ትናገራለች። በተለይ የሚቀርቧት የሴት ጓደኞቿ ደግሞ በአንድ ነገር በሚገባ ያውቋታል። እናም አንዳንዴ በጣም የምታስፈልጋቸው ጊዜ አለ። ለመሆኑ ስናፍቅሽ በምን ይሆን የምትታወቀው? ዛሬ ልታጫውተን ተዘጋጅታለች።
በጣም ኃይለኛ ነኝ። ከሰው ተጣልቼ ምናምን ወደኋላ ማለት አላውቅም። መደባደብ ነው በቃ ይዤ ተመትቼ ገብቼ አላውቅም። በጣም ነው የምማታው ልጆችን። አንድ ቀን ጓደኛዬ አብረን አንድ ቦታ ነው የምንማረው። ቡና አለ በራችን ላይ ጥላ ነገር ነው። እዛ ጥላ ስር ቁጭ ብያለሁኝ። ቁጭ ብዬ ያለው ያቺ ጓደኛዬ ከዛ መጣችና ምን ሆነሽ ነው ምናምን ስላት፣ አይ እኔ እኮ የሆነች ጓደኛዬ መንገድ ላይ አግኝታ እኮ ሰደበችኝ። መስደብም አይደለም ለመማታት ቃጣችም ስትለኝ በቃ እኔ የሆነ እንደ ጉልቤ ነገር ተቆጥሬ ማለት ነው። ሰፈር ውስጥ በቃ የሁሉም ጓደኞቼ ያውቁኛል እኔን። ስትናገር ጉልበተኛ ነገር አድርጋ ስለነገረችኝ የሆነ ውስጤ የሆነ ደስ ነው ያለኝ። እኔ ነገ ጠዋት ችግር የለውም እንገናኛለን፣ አንድ ቦታ ነው የምንማረው፣ አንቺም እሷም አንድ ቦታ ነው። እኔ ግን እሷን አግኝቻት እንዴት አድርጌ እንደምቀጠቅጣት እኔ ነኝ ማሳይሽ ምናምን ነገር አልኳት። ከዛ ልጅቷ እሺ አለች። በጣም ደስ አላት። እንዳንቺ አይነት ጓደኛ ለኔ እንኳን ኖረኝ ምናምን ብላ በቃ ኩራት ተሰምቷት ትታ እሷ ወደ ቤት ሄደች። አደርን። በማግስቱ ጠዋት ትምህርት ቤት ሄድን። እሷ ያቺ ልጅቷን የሰደበቻት ልጅና እኔ አንድ ክፍል ነው የምንማረው። እኔ ከፊት ወንበር ነው የምቀመጠው።
ነግሯቸው ሰላም አትለኝም አታናግረኝም ብሎ ይመቱኛል። እንዲህ ይሆናል ብዬ ከተማሪ መጨረሻ መውጣት እረፍት common ነው። Ninth አልወጣም ፈርቼ ማለት ነው።
10+2 ተማሪ ነበርኩ የዛ ሰዓት እና የዛን ዕለት ውጤት ልንወስድ በሄድንበት ሰዓት ላይ ነበር ነው። እሱ ከኔ ጋር ቁጭ ብሎ ነበረ ልጁ ማለት ነው። ወሬ ነበረ በሁለቱ መካከልና እኔ አለሁበት ወሬው ላይና አሉባልታዎች ነበሩ እና የዛን ዕለት እንደ ድንገት ጠራኝና ሄድኩኝ። ምንድነው ምናምን ሲል እንዲህ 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 ብሏል ምናምን ሲል አላለም አልኩት። ነው ይሻልና ተነስቶ ጎትቶ አንዴ ይለዋል። መደባደብ አይችልም ነበር ያኛው፣ ድብድብ አይችልም። መንፈሳዊ ሰው ስለነበረ ያኛው ጉልበተኛ ነው። በቴስታ ሲለው ልጁ ነሰር በነሰር ይሆናል። ከአረብ እናት ደም በደም እየሆነ ቤት መሀል ስገባ እኔን በቴስታ ሲለኝ ጥርሴ መታኝ ልጁ ማለት ነውና ያ ጉልበተኛው እስካሁን ትዝ ይለኛል። የኔን ጥርስ አልቆኛል።
ሐዋሳ በሚገኘው ታቦር ሁለተኛ ደረጃና መሰናዶ ትምህርት ቤት አንዳንድ ተማሪዎችን አግኝቼ ጉልበተኛና አስቸጋሪ ተማሪዎች አሉ ወይ ብዬ ጠየቅኳቸው።
C ክፍል ዴቭ የሚባል ልጅ አለ። በጉልበቱ ስለሚተማመን በቃ ጉልበተኛ ነኝ ብሎ ነው የሚያስበው እሱ ማለት ነው። እንደዛ ከግቢ ውጭም ብዙ ተማሪዎች አሉ። ተማሪዎችን መምታት፣ ከተማሪዎች ላይ እቃ መዝረፍ የሚመሳሰሉት።
የሉም፣ እኔ ማውቃቸው የሉም። እዚህ ትምህርት ቤት የገጠመኝ ነገር የለም። ግን ሌላ ትምህርት ቤት ድሮ ላይ ወንዶች በጣም ነበር ሴቶች የሚያስቸግሩት። አሁን ለምሳሌ ስታልፊ ምናምን የሆነ የምትፈሪውን ነገር ይናገሩሻል፣ ያሸማቅቁሻል። ሌላ ደግሞ ደብተር ምናምን ይደብቁብናል class ውስጥ።
አዎ ሰምቼ አውቃለሁ፣ አይቼም አውቃለሁ። ሰምቼ ማውቀው ያው ከዚህ ተማሪዎችን ሴቶችን ሲመቱ ምናምን በጉልበታቸው እነሱን አይቻቸዋል። ለምሳሌ አላናግርሽም ምናምን ሲሉ እጃቸውን ጎትተው የሚያናግሩ አሉ። እና በግድ እና ጎበዝ ተማሪም ከሆነች በጉልበት መልስ ምናምን ይወስዳሉ። እንደዛ አይነት አሉ።
መያዝ ሲባል በጣም እንትን ያለ አያያዝ አይደለም። ከዛ አንቺ ልጅ በጣም ትጠብሪያለሽ ምናምን ነገር አለኝ። ሌላ ሰው በጣም እንደሚማቱ ምናምን አውቃለሁኝ፣ ግን እሱ ይሆናል ብዬ አልገመትኩም። መብራት ጠፍቷል። ለምንድን ነው ሰው ማታናግሪው ያለኝ? ይቅርታ አላወቅኩም አልኩት። አይ አንቺ ላታውቂኝ ትችያለሽ፣ ጨለማ ስለሆነ መለየት አልቻልኩኝም። ቸርቺስት ነገር ነሽ መሰለኝ ታከሪያለሽ ምናምን ነገር ሲለኝ አይ እኔ አክራሪ አይደለሁኝም፣ ግን ሰው ማላናግረው ስለማላቅ ሊሆን ይችላል። ከዛ የተወሰነ መንገድ እንደሄድን መብራት ጄኔሬተር ነበር የሆነ ካፌ አጠገብ ስንደርስ ቀና ስል ሳየው ማውቀው ሰው ነው። Group አላቸው፣ አስቸጋሪ የሚባሉ ሰዎች ናቸው። ግን እኔን ሁልጊዜ ሲሄድ እኔም አላናግራቸውም እነሱም አያናግሩኝም። መጠጥ ጠጥቷል። ወደፊት ሰላም እልሃለሁ፣ ሌላ ከኔ የምትፈልገው ነገር አለ አልኩት። አይ በጣም ግን መንጠባረርሽ እንድታቆሚ እፈልጋለሁ አለኝ። ከዛ የተጠባረርኩኝ ከሆነ ማቆም እችላለሁኝ፣ ሰላም እልሃለሁ ወደፊት፣ አመሰግናለሁ አሁን አልኩትና እሱ እንደቆም ነው እየሮጥኩኝ በር ከፍቼ ገባሁኝ።
በእኔ በታላቄ ጊዜ መማር አይበለው የተማሩት የዛን ጊዜ ለቤተሰብ በግልጽ የደረሰብሽን ነገር በማትናገሪ ጊዜ ነው ትፈሪያለሽ። ታላቅ ወንድም ደግሞ እኛ ቤት የለምና አንድ ልጅ አለ፣ በተለይ ስሙን አሁን መጥቀስ ጥሩ አይደለም እና በቃ የእሱ ልጅ ዝና እኔ ገና ህፃን ልጅ እያለሁ ነው የማውቀው። እሱ ልጅ ነው የሚፈራው። ሴት ልጅ high school ደረሰች፣ እሱ ልጅ ነው የሚፈራው። በቃ ከወደደሽ ነይ ብሎ ጫካ ይዞ ሄዶ ሴቶችን መድፈር ልጁ ባህሪው ከስሙ ቀጥሎ የሚታወቅበት ምግባሩ ነው። እኛ ያንን ነገር ሰምተናል። መፍራትም ማለት እና የሆነ mood ተለምዶ ነበረ። ማንም ሰው ከወደደሽ ያ ሰው መጥቶ አያናግርሽም። ግቢ ውስጥ ጉልቤ የሚባሉ ፎራፊ በጥባጭ ለሚባሉት ተማሪዎች ነው ሄደው ወንዶች የሚናገሩት። በቃ ይታወቃሉ። እነዛ group ኦች የኛ batch ኦች ናቸው። እነዛ ትልልቆች ናቸው፣ እኛ የኛ batch ኦች ናቸው። ነይ ሲለኝ ወዲያው ነው በቃ ተንቀጠቀጥኩኝ፣ አላበኝ ስለው ነይ ምናምን ምንም ምግባር የላቸውም። እዛን እየፈራው ጓደኛዬ ነይ ብዬ ስጎትታት አንቺኛዋ ተመለሽ አንቺ ነው ያለው። ከዛን እሺ ብዬ ቀጥታ ሲሄድ ቀን ምንም ምንም ፍቃዴን አልተጠየኩም፣ ምንም አላልኩም። እጄን ይዞኝ ልጁ ጋር ሄደና አንድ ጠብርበታለሁ ብትይ ምናምን ከዛሬ ቀን ጀምሮ ሚስቱ ነሽ እንደዚህ አይነት ነገር ነው የተናገረኝ። እምቢ አትይም እሺ ነው ያልኩት። ከዛን ልጁን ተዋወቅኩት። ያልበኛል፣ እግሬ ይንቀጠቀጣል። ቀጥ ብዬ class ገብቼ ነው ወንበሬ ላይ ተደግፌ ያለቀስኩት፣ ድሮ የሰማሁት ነገር። ከዛን ቀን ወዲህ መሽሎክለክ ሆነ ስራዬ። በቃ ትምህርት ቤት መሳቀቅ፣ ስወጣ ስገባ
መጣው። እሷ ግን ከኋላ ወንበር ነው የምትቀመጠው። የተሰጠንን ጽሁፍ ራሱ እየጻፍኩኝ የለም እየዞርኩ ነበረ የምመለከታት። ያቺ ልጅ በቃ ቁጭት አድሮብኛል። ልመታት በቃ በጣም ወስኛለሁ። ለምን ትመታታለች? እሷ የሆነ በቃ አቅም እንደሌላት ደካማ ነገር ቆጥራት ነው አይደለም የሰደበቻት። 30 ጊዜ ነበረ በቃ እየዞርኩኝ ማየው። ተምረን ጨርሰን የተወሰነ በቃ ደቂቃዎች ናቸው የቀሩት ልንወጣ ከትምህርት ቤት። ከዛን እኔ የሆነ በቃ ቁንጥንጥ ነው ያደረገኝ እሷን ለማግኘት እሷን ለመምታት በቃ ሮጥ አልኩኝና ሄድኩና አማርኛ አስተማሪዬን ነው ፍቃድ የጠየቅኩት። ስል ምን ሆነሽ ነው ሲለኝ አይ እኔ ሽንት ወጥሮኛል አልኩት። ደብተሬን ወገቤ ልብሴ ስር አደረኩኝና ሽንት እኮ አልያዘኝም። እኔ በቃ ነገር ፍለጋ ነው የወጣሁት። እኔም ልክ ገና እንደወጣሁኝ ደውል ተደወለ፣ ወጡ ተማሪዎች። እኔም እየሮጥኩኝ እየገሰገስኩኝ ወደ ሰፈሬ ደረስኩ። ሰፈሬ ስደርስ ከኛ ቤት ፊት ለፊት ላይ ሀብታሞች ቤት ፊት ለፊት ላይ እንትን አለ የሆነ ቦይ መኪና የሚተላለፍበት። እዛ ቦይ ስር በቃ ቁጭ ብዬ ያቺ ልጅ አግኝቼ ብቻ መቀጥቀጥ ነው ታየኝ። ከሰው ጋር ብትመጣ ራሱ ወደኋላ አለ። ከዛን እንዳጋጣሚ ሆኖ እሷ ልጅቷ ብቻዋን ደብተሯን ይዛ ክልው ክልው እያለች ትመጣለች። ስትመጣ ብቻ ከቦይ ስር ማንም ያየኝ ሰው የለም። ቦይ ስር ጉትት አድርጌ አስገብቼ እናቴ አንድ ሰው ግራና ቀኝ የሚያይበት ቦታ የሌለበት ለምን እንደዚህ ብለሽ ሰደብሻት ብዬ ቀጥቅጬ። ብዙ ጊዜ ከሰው ስደባደብ ፊት እንዲህ ቡጭቅ ማድረግ በጣም ደስ ይለኛል። ፊት ማበላሸት ደስ ይለኛል። ፊቷን ልይስል አልያዝም አለች። በቃ ልጅቷ እየተወራጨች ልትመታልኝ አልቻለችም።
በእናትሽ፣ ኧረ በእናትሽ፣ ኧረ በእግዚአብሔር አትምቺኝ፣ በእናትሽ ምን አደረግኩሽ? በእናትሽ እኔስ ጓደኛሽ አይደለሁ? አብሬሽ ያደግኩት ጓደኛሽ አይደለሁ? እሷ ብቻ ናት እንደ ጓደኛሽ ምናምን እያለች ትለምናኝ ነበረ። ከመታዋት በኋላ ከእጄ አፍት ልካ ከሄደች ወዲህ ቀጥ ብዬ ያው እንደ ሰላማዊ ሰውን እንዳልመታው እንዳልደበደብኩ ሰው ሆኜ እቤት ገባሁ። ምሳዬን በልቼ ምን ብዬ ካረፍኩ ምን ካልኩ በኋላ ወደ ማታ አካባቢ ላይ የልጅቷ ቤተሰቦች መጥተው ልጅ እኮ ልጃችንን እንደዚህ እንደዚህ ቦይ ስራ አስገብታ ቀጠቀጠቻት፣ ማንም ሰው ባሌለበት ምናምን ብሎ ሲል በቃ እኔ ልጄን ቆጣታለሁ፣ እኔ የፈለጋችሁትን አድርጌ መታታለሁ፣ ገርፋታለሁ ምናምን ነገር ብሎ እነሱን ሸኛቸው የልጅቷን ቤተሰቦች። ከዛን እኔ ስገባ የለም ወንድ ነሽ እሺ የመጨረሻ እኔ እንዴት አባቱ ደስ እንደሚለኝ እንደዚህ አይነት ምን ልሁን በቃ እኔ እግዚአብሔርን ቦን አንቺ ወንድ አድርጌ በፈጠርኩሽ ነበር ምናምን እያለ father ደስ አለው አባቴ። ካሁን በኋላ አንቺ ላይ የሚመጣ ነገር አንቺን የነካ ሰው እኔን የነካ ነው። ተመትቼ እንድገባ አይፈልግም father። ከተመታውማ የዛለታ ኃይለኛ ዱላ ነው የሚጠብቀኝ። ከኔም የበለጡ ጎረምሶች ሊያጋጥሙኝ ይችላሉ። ግን የፈለገ ነገር ቢሆን ተጣጥሬ ምን ብዬም ደብድቤያቸው እንድገባ ነው የምፈልገው። እሱ ተደብድቤ ፊቴን ተቧጭሬ ተመትቼ ምናምን አልቅሼ ስገባ በጣም ነው የሚናደድ።